በእኛ ሀገር እንግዳ ሲመጣ እንዴት ነው የምናስተናግደው? እግሩን አጥበን ምናምን ምናምን ነገር ነው አይደለ? ግን ደግሞ ወሲብ የሚቀርብበት ሀገርም አለ አሉ። ቀጥታ እንግዳ ሆናችሁ ስትሄዱ እዛ ቤት ሴት ይዛችሁ ወይም ወሲብ ይቀርብላችኋል። በእንግድነት ስትሄዱ ወሲብ፣ እኛ ሀገር ቡና እናፈላለን። ከዛ ደግሞ የተለያዩ እንደ ኢትዮጵያ ሆኖ ብዙ አይነት አካባቢ አይደላል። አንዳንድ አካባቢዎች ጫት ይቀርባል ለእንግዳ። ከዛ በግ እናርዳለን፣ ከብት ልናርድ እንችላለን። እግሩን አጥበን ብዙ ነገር እህል ሰተን፣ ቡና ጠጥተን፣ እሸት ሰተን፣ ብዙ ነገሮች ሌሎች ሌሎች ነገሮችም አሉ። እነዛን ሁሉ አድርገን እናስተናግደዋለን። በደንብ አድርገን ነው የምናስተናግደው። ከዛ እንግዳ ሲመጣብን ባላገሩም ቤቱ እንግዳ ሲሄድ አብልቶ አጠጥቶ ከአልጋው ወርዶ እንግዳው እንዲተኛ ያደርጋል። ይህ ለብዙ ዓመታት ስንቅና መኩራሪያችን ሆኖ ኖሯል። አልጋችንን ለቀን ያ እንግዳ እንዲተኛ ነው የምናደርገው። ለእንግዳ ለሰው ያለን ክብር አንደኛ ሰው በመሆኑ፣ ከዛ እንግዳ ነው፣ ቤቴ አብርሃም ነው ይባላል። ቤቴ አብርሃም ነው ስለምንል እንግዳችንን አልጋችን ለቀን እኛ ዝቅ ብለን ወርደን ከመሬት፣ ለዛ ሰው ግን በደንብ አድርገን ከምንጣፍ ራሱ በቃ አዲስ የተደበቀ አንሶላ የተቀመጠ ንጹህ አንሶላ አልብሰን፣ የአልጋ ልብስ ትራስ ልብስ ቀይረን እኛ ወርደን መሬት። ግን ደግሞ ዛሬ የሰማሁት ነገር ወይም ደግሞ በጣም የገረመኝ ነገር ሌላ ሀገር ግን ወሲብ ነው የሚቀርበው። የት ሀገር ብዬ ስል ደግሞ ታንዛኒያ ሂምባዎች ወይም በታንዛኒያ ውስጥ የሚኖሩ ሂምባ ጎሳዎች የሚባሉት እንግዳ ሲሄድ ብቻውን አይተኛም፣ ነውር ነው፣ ወሲብ ነው የሚቀርብለት ብለውኛል። ይህም በደንብ ዛሬ እነግራችኋለሁ። ግን እናንተ የምታውቁት ካለ comment ላይ ያስቀምጡልኝ። በማለት የተለያየ አካባቢ የተለያየ ባህል አለ አይደለ? እኔ እንደዚህ አውቃለሁ፣ እኔ እንደዚህ እላለሁ የምትሉ ካላችሁ እስኪ comment ላይ ጻፉልኝ። አብራችሁኝ ቆዩ። ግን ነገሩ አባይን ያላየ ምንጭ ያመሰግናል ይባላል አይደለ? የታንዛኒያ ሂምባዎች ጎሳዎች ግን ገና ምን አይታችሁ ትገረማላችሁ ይሉናል። እንግዳ ሰው ወደ ቤቱ ጎራ ሲል የተዘጋጀ ምርጥ ወሲብ ይቀርብለታል። የኛ ሀገር ባላገር ሚስቱን ካልጋ ይዞ ይወርድና እንግዳውን ብቻውን ያስተኛዋል። እንግዳው ብቻውን ይተኛል። በታንዛኒያ ግን እንግዳ ብቻውን አይተኛም፣ ነውር ነው። ቆንጆዎችን አቅፎ ያድራል። የአውሮፓውያን ባህል ወረራ ዓለምን በቀየረበት በዚህ ጊዜ ሂምባዎች ቀደምቱን የአያቶቻቸውን ባህልና ልማድ ጠብቀው ዘልቀዋል። እንግዲህ እንደምታውቁት አሁን ላይ ብዙ ባህላችንን እየተውን፣ ብዙ ነገሮችን የድሮውን የጥንቱን እየተውን ወደ ዘመናዊነት አውሮፓውያን በደንብ አድርገው ሰርተውናል። አውሮፓውያን በደንብ አድርገው ቀይረውናል። እነሱን በማየት የእነሱን ባህል ወይም ደግሞ አዲስ ፋሽን ተከታይ፣ አዲስ ባህል፣ አዲስ ነገር በምንከተልበት ዘመን የድሮ የአያቶቻቸውን ቀደምት ባህላቸውን ጠብቀው ቆይተዋል። በዛሬው ዘመን እንዴት ነው ቱሪዝም ይባላል። ከዛ ጎብኚዎች ከተለያየ ዓለም ሀገራት ለጉብኝት ሲመጡ ሁሉም አካባቢዎች ማለት እችላለሁ ወሲብ ለገበያ ነው የሚቀርብበት። በቃ እንግዳ ከሌላ አካባቢ ከመጣ ሴት ልጅ በደንብ ተኳኩላ በቃ ልጃገረዶችን ለገንዘብ የምትሸጥበት አፍሪካ ውስጥ ነው የምንኖረው እኛ። ግን ከዚህ ከአፍሪካ ውስጥ ግን የታንዛኒያ ሂምባ ጎሳዎች ወሲብን በነፃ መስጠታቸው በጣም ይገርማል። በጣም አስገራሚ ነገር ነው። እንዴት በዚህ ልክ ወሲብን በነፃ ለሰዎች ወይም ደግሞ ቤታቸው ለመጣ እንግዳ፣ እኛ ከሌላ ዓለማት ከሌላ ሀገራት በአሁን ላይ በጣም ይሄ ወሲብ በደንብ የሚሸጥበት ዘመን ነው። የትኛውም ዓለም ላይ ኢትዮጵያም የተለያዩ ሀገራት በደንብ የሚሸጥበት ግን በገንዘብ ነው። ታንዛኒያ ውስጥ የሚኖሩ እነዚህ ሂምባ ጎሳዎች ግን በነፃ መስጠታቸው በጣም የሚያስገርምና የሚያስደንቅ ነገር ነው። የዚህ ጎሳ አባላት ሴቶች ላሞችን በማለብ፣ ልጆችን በመንከባከብ፣ ወንዱ ደግሞ አደን በሄደበት ረጅም ጊዜ ሲቆይ የቤቱን ኃላፊነት እነሱ ይወጣሉ ሴቶቹ። 50 ሺህ የሚጠጋ የህዝብ ብዛት ያላቸው ሂምባዎች ብዙ ሚስት ማግባትን ይመርጣሉ። ልጆች ማደግ ሲጀምሩ አባቶቻቸው መርጠው ለፈለጉት ሰው ይድሯቸዋል። ልጆች በመረጡት ሳይሆን አባቶቻቸው በፈለጉት፣ አባቶቻቸው በመረጡላቸው ሰዎች ይዳራሉ ልጆች። ጎሳው ቅድሚያ ለወንዶች በሚል ሕግ ይመራል። ወንዶች ውሳኔ ሰጪዎች ናቸው። የሴቷ ስራ የወንዱን ፍላጎት እና ምኞት ማሟላት ብቻ ነው። በዚህ ባህል ውስጥ ደግሞ ይሄ በጣም ድሮ በእኛም ድሮ የነበረ ግን አሁን ደግሞ እየቀረ ያለ ነገር ነው። ቅድሚያ ለወንዶች ነው። ወንድ ልጅ ቅድሚያ የሚሰጠው ነገር ነው። ሴቷ የወንዱን ፍላጎት፣ የወንዱን ሀሳብ ወይም ደግሞ የወንዱን ዓላማ ማሳካት፣ የእሱን እሺ ማለት፣ እሱን ማገልገል ነው ስራዋ። የእሱን ፍላጎትና ምኞት ማሳካት ነው። ዘጋርዲያን ባሰፈረው ዘገባ መሰረት አንድ እንግዳ ሰው ወደዚያ ጎሳ አባል ቤት ሲገባ ወንድየው እንኳን ደህና መጣ በሚል ደማቅ አቀባበል ያደርግለታል። ባልየው ለእንግዳው ሚስቱን ለአዳር አብረው እንድትሆን በስጦታ መልክ ያበረክትለታል። አይገርምም? እንደው ወንዶች እስኪያስቡት ሚስቶቻችሁን ቤታችሁ ለመጣ ሰው በስጦታ መልክ ስታበረክቱለትና እናንተ ብቻችሁን ተኝታችሁ እሱ ግን ከሚስት ጋር ሲተኛ፣ ባለቤቱ ከቤት ውጭ ወይም ሌላ ቦታ ውስጥ ሊያድር ይችላል። ሚስቱን ከእንግዳው ጋር አስተኝቶ ቤት ወይም ደግሞ ከቤት ውጭ ሊያድር ይችላል።
ይህ ልምድ ከሰዎች ጋር ቅርርብን ያጠናክራል፣ ቅናትንም ያስወግዳል ተብሎ ይታመናል። በእነሱ ውስጥ ማለት ነው። ቅናትን ከሰዎች ጋርም እንደዚሁ መግባባትን ወይም ከሰዎች ጋር በደንብ ያግባባናል ብለው ያስባሉ። ሌላው የሂምባዎች መታወቂያ ሰውነታቸውን በውሃ አለመታጠባቸው ነው። ሴቶች በቀይ ጭቃና በጭስ ነው የሚታጠኑት። ሰውነታቸውና ፊታቸውን ይቀንሳሉ፣ ጭቃ ይቀባሉ። በቃ መታጠብ እንደዚያ ነው በሂምባዎች። እኛ ስንት ውሃ ነው የምንፈጀው? ስንት ስንት ነገር፣ ስንት ሳሙና ነው የምንፈጀው? ቀዩ ጭቃ ምድርንና ደምን ይወክላል ብለው ያምናሉ። ሰውነታቸውን ጭቃ ሲቀቡት አንድም ከፀሐይ ጨረር ይከላከላቸዋል፣ ሁለትም ነፍሳት ሲነክሷቸው እንዳያማቸው ገላቸውን ያድናቸዋል። በጣም ይገርማል እግዚአብሔርን። አካባቢያቸው ሲበዛ ሙቀት በመሆኑ ፀሐይን ተጠንቅቀው ነው የሚይዟት። ወደ ነፃ ወሲብ ስጦታ እንመለስ እስኪ። በሂምባዎች ቤት ቤት ለምቦሳ ያለ ሰው ባልየው በስጦታ ያበረከተለትን ሴት መለመን ማባበል አለበት። በዚህም በሙሉ ሰውነቷ ላይ ያደረገችውን ጌጣጌጥ እንድታወልቅ ይለምናታል። በወሲብ ካስደሰተችው በኋላ ደግሞ መልሳ ጌጣጌጧን ታደርገዋለች። ይህ ጎሳ ከብት አርቢ ነው። የሀብታምነት መለኪያው ምን ያህል ከብቶች አሉት የሚለው ነው። አንዲት ሴት ባሏ ከሞተ የባል ወንድም ያገባትና ቤተሰቡን ይመራል። ይሄ ማለት እንዴት ነው? አማቿ ነው የሚባለው። አማቿ ወይ ዋርሳዋ የባሏ ወንድም ማለት ነው። እሷን ያገባታል፣ ወሲብም ያደርጋታል። የሟቾችን ልጆችም ያሳድጋል፣ የወንድሙን ልጆች። ይህም ቤተሰቡን ከመበተን ሀብቱንም ከማጥፋት ይታደገዋል ተብሎ ይታመናል። ህጻናት ገና በ8 ዓመት እድሜያቸው እንዲያገቡ ይደረጋሉ። አንድ ሰው ሀብት ካለው ብዙ ሚስቶችን ማግባት ይችላል። እነዚህ የጎሳ አባላት ሲበዛ እንግዳ ወዳድ ናቸው። ባህላቸውን ላከበረላቸው ሰው ጥሩ ወሲብ በመስጠት ይቀበሉታል። ውድ የሳቢሳ ቤተሰቦች፣ ሀሳብ አስተያየታችሁን አጋሩኝ። በሀገራችንም እንዲህ አይነት መሰል ባህል ካለን ወይም ደግሞ የምታውቁት ካለ እስኪ ጠቁሙኝ። እኔ በጣም የሂምባዎች ባህል በጣም አስገርሞኛል። ምክንያቱም ይሄ ከኔ ከማውቀው ባህል በጣም ተቃራኒ የሆኑ ሰዎች ናቸው። ለምሳሌ የወንድሙን ሚስት እንዴት ሊያገባት ይችላል? በጣም ከባድ ነው። ብቻ የምታውቁት ካለ comment ላይ አስቀምጡልኝ። የዛሬው ፕሮግራም ይህን ይመስል ነበረ። ለሳቢሳ ሚዲያ አዲስ ከሆናችሁ subscribe አድርጉ። እንዲሰራላችሁ የምትፈልጉት ሀሳብ ካለ comment ላይ ጻፉልኝ። መልካም ጊዜ።